ስፖርት ከውድድር በዘለለ የሰው ልጅ ጤናማ ሆኖ እንዲኖር በማድረጉ ረገድ አስተዋጽኦ የላቀ መሆኑ እሙን ነው። ከዚህ በተጨማሪም ስፖርታዊ ውድድሮች በሰዎች መካከል ትስስርን በመፍጠርና በማጠናከር እንዲሁም በበጎ ፍቃድ አገልግሎቶች ላይ ዋነኛ ተዋናይ በመሆኑ በበርካቶች ዘንድ ተወዳጅ ዘርፍ እንዲሆን አድርጎታል። ታዲያ እነዚህን ተግባራት በአንድ ላይ አዋህዶ የሚገኘው ዓመታዊው የሐዋሳ ከተማ ጤና ስፖርት ማህበራት የእግር ኳስ ውድድር በሐዋሳ ሰው ሰራሽ ስቴዲየም መካሄድ ጀምሯል። በመክፈቻ መርሃ ግብሩ ላይ በክብር እንግድነት የተገኙት የሐዋሳ ከተማ አስተዳደር ባህል ቱሪዝምና ስፖርት መምሪያ ምክትል ኃላፊና የስፖርት ዘርፍ ኃላፊ አቶ አደራ ሀርቃ የማህበረሰብ አቀፍ ጤና የእግር ኳስ ውድድር መጀመሩ በማህበረሰቡ ዘንድ መልካም መስተጋብር እንዲጠናከርና እርስ በርስ ጥሩ ግንኙነት እንዲፈጠር የሚያደርግ መሆኑን ገልጸዋል። ኃላፊው አክለውም የጤና ማህበራት ከስፖርቱ ባሻገር የማህበረሰብ አቀፍ አገልግሎቶችን በበጎ ፍቃድ በማከናወን ጉልህ ድርሻ እንደሚወጡም ተናግረዋል።
ይሄ ውድድር አሁን የጤና ማህበረሰብ አቀፍ ስፖርት ሲጀምር መልካም መስተጋብር እንዲፈጠር፣ እርስ በርሳችን ጥሩ ግንኙነት እንዲኖር፣ አሁን ትምህርት ስለሚጀምር ክረምት በሙዳር ይዞ ደብተር ገዝተን ለተቸገሩት ማንኛውም ተማሪ ደብተር አጥቶ ትምህርት ገበታው እንዳይቀር የደብተር ልገሳ ይደረጋል። በኋላ ደግሞ ደም ልገሳ ይደረጋል። ማንኛውም እናት በደም እጦት እንዳትሞት ደም ልገሳዎች ይደረጋሉ። ከዛ በኋላ ደግሞ ለአረጋውያን እና ለሀገር ዋጋ የከፈሉ እናቶችና አባቶች ቤት ጥገና አዲስ ቤት መስራት አለብን በሚል ማህበራዊ ኮሚቴ ተብሎ ራሱ ተቋቁሞ ነው ይሄን እየሰራን ያለ ነውና።
ሐዋሳ ከተማ ለስፖርታዊ ውድድሮች ተመራጭ መሆኗን ያነሱት አቶ አደራ አርቃ ከተማው የስፖርት መሰረተ ልማቶችን በተሻለ ጥራት ለማሟላት አቅዶ እየሰራ መሆኑን አመልክተዋል።
ከተማችን ማህበረሰብ ስፖርት ወዳድ ነው። ይህ ወዳድ ማህበረሰብ መሰረተ ልማት ጠፍቶ ወደ ኋላ እንዳይመለስ፣ ስፖርቱ ደግሞ እንዲያድግ፣ ጥሩ መለማመጃ ቦታዎች እንዲኖራቸው ለማድረግ እንግዲህ ከተማ አስተዳደሩ ከፍተኛ እቅድ ጥሎ እየተንቀሳቀሰ ነው የሚገኘው።
የሐዋሳ ከተማ ጤና ማህበራት ፕሬዝዳንት አቶ መንግስቱ ቡናራ በበኩላቸው ከተማዋ ረጅም ዓመታትን ያስቆጠሩ የጤና ቡድኖች እንዳሉ አውስተው ውድድሩ ከዚህ ቀደም እግር ኳስን ተጫውተው ያሳለፉና እድሜያቸው ከ35 ዓመት በላይ የሆኑ ማህበራትን ተላላፊ ካልሆኑ በሽታዎች ለመከላከል ታልሞ የተዘጋጀ መሆኑን አብራርተዋል።
ስራ የሰሩ አእምሮ ቅዳሜና እሁድ ራሳቸውን ለማዝናናትና የተለያዩ በሽታዎች ራሳቸው እንዲከላከሉ የተዘጋጀ ነው። በመተባበር፣ በመፈቃቀርና እርስ በርስ በመገናኘት የተቋቋመና ረጅም ዓመት ሐዋሳ አሁን ከ30 ዓመት በላይ ያስቆጠሩ ጤና ማህበራቱ ያሉበት ከተማና በጣም እንደምታዩት በደማቅ ሁኔታ ሐዋሳ የሚታይበት ነው።
የውድድሩ ተሳታፊዎች በሰጡት አስተያየት ሁሉም ዜጋ በተሰማራበት የሙያ ዘርፍ ውጤታማ ሆኖ ለሀገርና ለትውልድ አገልግሎት መስጠት የሚችለው ጤናማ መሆን ሲችል መሆኑን አስረድተው ከዚህ አንጻር ውድድሩ ፋይዳው ፈርጀ ብዙ መሆኑን ተናግረዋል።
ጤና ቡድን መሳተፍ እውነት ለመናገር የሚገኘው ትልቁ ያው ከኳሱ ባሻገር ጤናን መጠበቅ ነው ኳሱ ላይ። ከዛ ሲቀጥል ግን ያው እርስ በርስ ያለው መስተጋብር ከሌሎች ጤና ቡድኖች ጋር ጥሩ ግንኙነት እንዲኖረን ያደርጋል።
ህብረታችንን ያጠናክራል፣ ፍቅራችንን፣ ያለን መስተጋብራችንን፣ አንድነታችንን ያለውን ነገር የሚያስቀጥልበት ነው እና ረጅም ዓመት ካገኟቸው ጓደኞቼ ጋር የተገናኘውበት አጋጣሚ ነው እና ያም ራሱን የቻለ ጠቀሜታ አለው ብዬ አስባለሁ።
ስፖርት ማይሰራ ሰው ብዙ ተጓዳኝ በሽታዎች ይኖራል። ያን ደግሞ ለመቅረፍ ቢያንስ ቢያንስ ስፖርት እየሰራን ይሄን ጤናችን የመጠበቅ ዋናው ዓላማው ይሄ ነው እና በስራችን ደግሞ ብዙ አረጋውያን አሉ፣ አቅመ ደካማን አሉ፣ ህጻናት፣ ወላጅ አልባ ህጻናት አሉ። ይሄንን ደግሞ ለመርዳት አንድነት በመፍጠር ብዙ እቅዶች አቅደናል።
ለ2 ወራት በሚቆየው በዚህ ውድድር ተሳታፊዎቹ ለሁለት ጎራ ተከፍለው ማለትም እድሜያቸው ከ40 ዓመት በላይ በሆኑ 16 ክለቦችና እድሜያቸው ከ40 ዓመት በታች በሆኑ 32 ክለቦች በድምሩ በ48 ክለቦች መካከል እንደሚካሄድ ተገልጿል።